ሰላም፣ በዛሬው ፕሮግራማችን ይዘንላችሁ የመጣነው አንድ ሰፋ ያለ master bedroom ን ሲሆን እንዴት አድርገን ማስዋብ እንችላለን፣ እንዴት አድርገን እናስተካክላለን የሚለውን ነው የምንመለከተው። አብራችሁን ቆዩ። አሁን የምንገኘው የቁም ሳጥናችን part ላይ ነው። ቤት ውስጥ የሚገኝ አንደኛውን corner ለሙሉ ቁም ሳጥን የተጠቀሙት። መጀመሪያም ቤቱን ከባለቤቱ ስንረከብ redesign አድርጎልኝ ብሎ ሲሰጠን ቁም ሳጥኑም የተገጠመ ነበር፣ ሴራሚኩም የተሰራ ነበር፣ ጂፕሰሙም የነበረ ነው። ስለዚህ ይሄንን ቤት redesign ለማድረግ ስንነሳ እኛ ከቤቱ ሴራሚክ ከተጠቀሙት የቁም ሳጥን color እንዲሁም ደግሞ ከ gypsum design ኑ ላይ ተነስተን ነው የተለያዩ ነገሮችን ዲዛይን ማድረግ የጀመርነው ማለት ነው። ስለዚህ እንደምትመለከቱት መሬቱም ቁም ሳጥኑም ወደ brownish ወደሆነ color ነው የሚሄዱት አብዛኛው ነገር ማለት ነው። ስለዚህ እኛም የቤቱን color theme አድርገን የያዝነው ወደ ቡኒ ነገር፣ ክሬም ነገር አድርገን ነው ይዘን የተነሳነው። እንግዲህ ምን እንደሚመስል አብረን እናያለን ማለት ነው። አሁን የምንገኘው የአንደኛው የቤቱ corner ላይ ነው የምንገኘው። እንደምትመለከቱት በ wallpaper እና በቦርድ አድርገን እንደዚህ አይነት እይታ ፈጥረንለታል። ይህን ያደረግንበት ምክንያት ምንድን ነው? እንዳያችሁት ከሆነ ቤቱ ትንሽ ጎኑ ረዘም ብሎ ቁመቱ አጠር ያለ ነው። ስለዚህ ጎኑ ረዘም ለጠጥ ያለውን ስሜት ሰብሰብ ለማድረግ በሁለት corner ኦች ላይ በግራና በቀኝ በኩል እንደዚህ አይነት ቦርድ ተጠቅመናል ማለት ነው። ስለዚህ የተጠቀምነው wallpaper ትንሽ ደብዘዝ ያለ ወይም ጠቆር ያለ አይነት type ስለሆነ ቤቱን ሰብሰብ የማድረግ ስሜት ይኖረዋል በሁለቱም side ስለሆነ ማለት ነው። በተጨማሪም ደግሞ additional ውበት እንዲጨምርልን ስለፈለግን በዳርና ዳር በኩል በአራቱም side የ tube light አድርገንበታል። Shadow light ወደ ግድግዳው ሲያበራ የግድግዳውንም color ጎልቶ ያወጣልናል። ለዚህም ተጨማሪ ውበት ይኖረዋል ማለት ነው። እንዳያችሁት ከሆነ የተጠቀምነው የግድግዳ color cream አይነት ነገር ነው። ትንሽ ጠቆር ያለ ክሬም አይነት ነገር ነው። ስለዚህ ከአልጋችንም ጋር ከተጠቀምነው wallpaper ጋርም ከቤቱ color ጋርም በደንብ match እንዲያደርግልን አስበን የተጠቀምነው ስለሆነ እንደዚህ አይነት ቆንጆ እይታ ሰጥቶልናል ማለት ነው። ውስጥ ላይ ያሉትም የ wallpaper detail color ኦችን ካየነው ቡኒ ወደ gray ነገር የሚሄድ ክሬም አይነት color ኦች እንደዚህ አይነት ድብልቅ ስለሆነ ያለው ከቤቱ ጋር ጥሩ የሆነ ውህድ ፈጥሮለታል ማለት ነው። ደግሞ የምንገኘው የአልጋችን ቦታ ላይ ነው። እንደምትመለከቱት headboard ኣችንን ሰርተን ጨርሰናል። ይህን headboard የሰራነው በምንድን ነው? በ MDF እንጨት ሲሆን ላዩ ላይ ራሱን groove በማድረግ ወይም ደግሞ በመከፋፈል እንደዚህ አይነት እይታ እንዲኖሩ አድርገናል። Plus ደግሞ ቀለምም ተቀብቷል። የተጠቀምነው color ወደ peach አይነት የሚሄድ color ነው። እሱን የተጠቀምንበት ምክንያት ምንድን ነው? ከአልጋችንም ጋር ቤት ውስጥ ካሉትም ቀለሞች ጋር match እንዲያደርግልን አድርገን አስበን ነው። Plus ደግሞ dressing table ም አለን። ከ dressing table ኣችን ጋር አንድ አይነት የሆነ እይታ እንዲኖረው ስለፈለግን አንድ አይነት color ነው የተጠቀምነው። ዳርዳሩ ላይ ደግሞ golden framing አድርገንበታል። እሱም golden framing ኡ በ MDF ነው የተሰራው። MDF ኡን ቆርጠን የሰራነው። እሱን ደግሞ spray በማድረግ ነው እንደዚህ አይነት color እንዲኖረው እና የዚህም color ጎላ አድርጎ እንዲያወጣልን አድርጎልናል ማለት ነው። Plus ይሄ የተጠቀምነው 2 ሜትር ነው እዚህ ጋር ያደረግነው headboard ኣችን size ኡ። አልጋችን ሜትር ከ80 ስለሆነ ከአልጋችን የተወሰነ ወጣ ወጣ ብሎ በደንብ አልጋችንን define እንዲያደርግልን አድርገን አስበን ስለሰራነው ቆንጆ እይታ ይኖረዋል። አልጋችንን አስቀምጠን ደግሞ ምን እንደሚመስል እናያለን። አብራችን ቆዩ። እንደምትመለከቱት አልጋችንን አስገብተን ጨርሰናል። ቅድም እንዳስረዳኋችሁ አልጋችን ሜትር ከ80 ነው። ራስጌው ደግሞ 2 ሜትር ነው። እኛ የሰራነው headboard ም 2 ሜትር ነው። ስለዚህ አልጋችን ራስጌውና headboard ኡ እኩል fit አድርጎልናል። ከታች ደግሞ ጠበብ እያለ ስለሚመጣ የተወሰነ space ተረፍ ብላ framing ኡን በደንብ ታሳየዋለች ማለት ነው። ከጎንና ከጎን side table ኦች ይኖሩናል። እነሱን side table አስገብተን ኦቶመን አስገብተን እናያለን። እስኪ።
ጋ ደግሞ ኦቶመናችንን አስቀምጠናል። ኦቶመናችንን የምንጠቀምበት ለምንድን ነው? እንደገባን ጫማ ለመቀየር ሊሆን ይችላል፣ ልብስ ለመቀየር ሊሆን ይችላል። ፊት ለፊታችን የምናገኘው ወንበር ስለሆነ እንደገባን ሁሌ access የምናደርገው ነው የሚሆነው። Plus ደግሞ ፊት ለፊታችን ቲቪ ስላለ ቲቪም ቁጭ ብለን ለመቀያየርም ለመመልከትም እዚህ ጋር አልጋውን መደገፍ ስለምንችል አመቺ ቦታ ይሆናል ማለት ነው። በመቀጠል ደግሞ ስለ TV stand ኡ እና ስለ dressing table ኡ እናሳያችኋለን። አብራችሁን ቆዩ። የምትመለከቱት አሁን የ TV stand እና የ dressing table area ላይ ነው የምንገኘው። TV stand ኣችንና dressing table ኡን አንድ ላይ አዋህደን የሰራነው። እንደዚህም አንድ ላይ ያደረግንበት ምክንያት ምንድን ነው? ቤቱም ሰፊ ስለሆነ ይሄም ግድግዳ ሰፊ ስለሆነ አንድ ላይ ሰፋ ያለ grace ያለው ነገር ለቤቱ እንዲጨምርለት ስላሰብን አንድ ላይ አዋህደን የሰራነው። ይሄኛውን side የ dressing table side ነው ያደረግነው። ይሄኛው የቲቪ ይሆናል። እዛ ጋር shelf ኦች አሉ፣ የተለያዩ ነገሮችን መደርደሪያ የሚሆን። እዚህ dressing table ኣችን ላይ ስናይ ፊት ለፊቱ ይሄ መስታወት ነው። ውስጥ ላይ ደግሞ የተለያዩ ነገሮችን ለመደርደሪያ የሚሆን shelf አለው ማለት ነው። እዚህ ጋር ደግሞ ከስር ባዶ ነው ያደረግነው፣ ምክንያቱም እዚህ ጋር ተቀምጦ ሰው ማንኛውም ሰው እንዲጠቀምበት ወንበር አድርገንላቸዋል። ወንበሩም ከአልጋችን ጋር ተመሳሳይ የሆነ color ነው ያለው። ስለዚህ እዚህ ጋር አንድ ሰው ተቀምጦ ፊት ለፊት access ማድረግ ይችላል በምቹ ሁኔታ ማለት ነው። በጨረሰ ጊዜ ወደ ውስጥ መልሶት የ walking space ኡ ከበር ስለምንገባ ሰፊ ይሆናል ማለት ነው። ወደዚህ ጋር ስንመጣ ደግሞ የተለያዩ መሳቢያና ክፍት የሆኑ የተለያዩ እቃ ማስቀመጫ የሚሆኑ አሉን። እዚህ ጋር መሳቢያዎቹም access ማድረግ እንችላለን። በዚህ ጋር ደግሞ shelf ስላለን መጽሐፎችን፣ የተለያዩ ጌጣጌጥ ሊሆን ይችላል፣ plant ሊሆን ይችላሉ፣ ትናንሽ ነገሮችን እዚህ ጋር ማስቀመጥ እንችላለን። መሀሉ area ደግሞ ለቲቪያችን ሰፊ የሆነ አሪፍ የሆነ እይታ ይኖረዋል ማለት ነው። ስለዚህ የ TV stand እና dressing table ኣችንን በዚህ አይነት መልኩ ሰርተነዋል። የተለያዩ ነገሮችን ከቤቱ ጋር አንድ ላይ color ም አቀማመጥም አንድ ላይ match እንዲያደርግ አድርገን የሰራነው። ይሄን ይመስላል ማለት ነው።